የሳፋሪኮም ኢትዮጵያ አገልግሎት መጀመሩ ICT ን የብልጽግና ጉዟችን ሞተር አድርገን የመንቀሳቀሳችን ማሳያ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ያሉት ሳፋሪኮም ኢትዮጵያ በዛሬው ዕለት የአገልግሎት ማስጀመሪያ ፕሮግራሙን በይፋ በጀመረበት ወቅት ነው። የኬንያው ፕሬዝደንት ዊሊያም ሩቶ በበኩላቸው የሳፋሪኮም በኢትዮጵያ አገልግሎት መጀመሩ ቀጠናዊ ትስስርን የሚያጠናክር ነው ብለዋል።
ሁነቱን የተከታተለው ባልደረባችን ብስራት መለሰ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ብስራት፣ እንደምን አመሸህ? በመድረኩ የተላለፉ መልእክቶች ምን ይመስላሉ የሚለውን ጨምረህ መረጃዎችን ማድረስ ትችላለህ።
አመሰግናለሁ አዳነችና ሀብታሙ። በዛሬው ቀን ሳፋሪኮም ኢትዮጵያ በኢትዮጵያ አገልግሎት የማስጀመሪያው መርሃ ግብሩን በይፋ አስጀምሯል። በዚህ ፕሮግራም ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የኬንያው ፕሬዝደንት ዊሊያም ሩቶ በዚህ በወዳጅነት ፓርክ ላይ ተገኝተዋል። እሳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በይፋዊ የፕሮግራም ማስጀመሪያ ስነ ስርዓት ላይ እንደተናገሩት ከሆነ ደግሞ ሀገር በቀል ኢኮኖሚ በዋነኛነት የዲጂታል ቴክኖሎጂን የሀገር ውስጥ ብልጽግና ግብ አርጎ መነሳቱን ጠቁመው ነበረ። በዚህ መሰረትም ለዲጂታል ቴክኖሎጂ ለቴክኖሎጂ ሰፊ ስፍራ መሰጠቱንም ጠቁመዋል። ሳፋሪኮምም አንዱ የመጣበት መንገድ ይህንን እቅዳችንን ለማሳካት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። በተለይም ደግሞ ሳፋሪኮም እዚህ ኢትዮጵያ ውስጥ መምጣቱ የሁለቱን ሀገራት ግንኙነት በማጠናከርና ወደ ፊት ለፊት በማራመድ ረገድ ሚናው የጎላ እንደሆነ ነው የጠቆሙት። ከዚህ በተጨማሪ የኬንያው ፕሬዝደንት ዊሊያም ሩቶ በዛሬው ዕለት የሁለቱ ሀገራት ግንኙነት ለ60 ዓመት የቆየ ነው። ኢትዮጵያ የኬንያን የሉዓላዊነት የነጻነት እንቅስቃሴ ስትደግፍ የቆየች ሀገር ናት ብለዋል። ዛሬ ደግሞ የሳፋሪኮም በኢትዮጵያ መጀመሩ የሁለቱን ሀገራት ታሪካዊ ግንኙነት የበለጠ ያጠናክረዋል ሲሉ ነው የተናገሩት ዊሊያም ሩቶ። ከዚህ በተጨማሪ ደግሞ በሚቀጥሉት 10 ዓመታት ውስጥ ሳፋሪኮም በኢትዮጵያ ውስጥ የ10 ቢሊዮን ዶላር ኢንቨስትመንቶችን ያደርጋል፣ የኢኮኖሚ እንቅስቃሴም ይኖራል ብሏል። ይሄም ደግሞ ለበርካታ ኢትዮጵያውያን የስራ እድልን በመፍጠር የኢኮኖሚ እድገትን በማምጣት ረገድ ሰፊ ሚና እንደሚጫወት ነው የጠቆሙት። ሳፋሪኮም ኢትዮጵያ ከዚህ ቀደም በ10 ከተሞች መጀመሩ ይታወቃል። በተለይም በምስራቃዊ የሀገሪቱ ክፍል ማለት ነው። ከዚህ በተጨማሪ በቀጣይ ደግሞ በ25 ከተሞች በደቡባዊ ኢትዮጵያና በምዕራብ ኢትዮጵያ የኢኮኖሚ የቴሌኮም ማስጀመሪያ መርሃ ግብሩንም እንደሚጀምር አስታውቋል። ዶክተር ዊሊያም ሩቶ በንግግራቸው የኢትዮጵያ መንግስት የሞባይል ገንዘብ ዝውውርን እንዲፈቅድ ጠቅላይ ሚኒስትር ዶክተር አብይ አህመድን ጠይቀው ነበረ። የኬንያ ሕዝብም ለዚህ ልኮኛል ብሎ ሲሉ በመድረኩ ተናግሮ ነበረ። እዛው መድረክ ላይ የገንዘብ ሚኒስትሩ አህመድ ሽዴ ወጥተው የገንዘብ ዝውውር የ mobile money ማድረግ የሚያስችል አገልግሎት ፍቃድን የኢትዮጵያ መንግስት መስጠቱን አስታውቋል። ይሄ ዜና ለሳፋሪኮም ኩባንያ እጅግ ትልቅ ደስታን የፈጠረ ነው። እስካሁን ድረስ በሂደት የቆየ ጉዳይ መሆኑ ይታወቃል። ዊሊያም ሩቶ፣ ፕሬዝደንት ዊሊያም ሩቶ ይሄ ከተሰማ በኋላ በኢትዮጵያ መንግስት ፍቃድ መሰጠቱን አስመልክተው የተሰማቸውን ደስታ በእጅጉ ገልጿል። ህዝቤ ለዚህ ነበር የላከኝ፣ የህዝቤን አደራ ተወጥቻለሁ፣ የኢትዮጵያ መንግስትንም አመስግኛለሁ ብለዋል። እንግዲህ ሳፋሪኮም በቀጣይነት የኢትዮ ቴሌኮም ተወዳዳሪ በመሆን በኢትዮጵያ ውስጥ ስራውን ይጀምራል። አገልግሎቱንም በተለያዩ የሀገሪቱ ክፍል ከዛሬ ጀምሮ ማስፋፋት ይጀምራል ማለት ነው። በዛሬው ዕለት ከኩባንያው ዋና ስራ አስፈጻሚ አንዋር ሶሳ ጋር ቆይታ አድርጌ ነበረ። እሱን እንድትከታተሉ በመጋበዝ እኔ እዚህ ጋር አበቃለሁ። በያላችሁበት ሰናይ ጊዜ ይሆንላችሁ።